የሶሪያ ፕሬዝዳንት አህመድ አልሻራ ከእንግሊዝ የደህንነት አማካሪ ጆን ፓውል ጋር በቀጠናው መረጋጋትና የሁለትዮሽ ግንኙነት ዙሪያ ተነጋግረዋል። ሚኒስተር ፓውልና ሚኒስተር አልሻራ እንደ አውሮፓውያን አቆጣጠር ከ2021 ተገናኝተው እንደነበርና በወቅቱ አልሻራ በሶሪያ መንግስትና በአማጽያን መካከል ያደራደሩ እንደነበር ታውቋል። ሚስተር አልሻራ የሀያት ታህሪር አልሻም በአማጽያን ይዞታ ይተዳደር የነበረ ድርጅት መሪ ነበሩ። አልሻራ እንዳሉት ሀገሪቱ የሶሪያ ሉዓላዊነትና ነጻ ብሔራዊ ውሳኔዎችን የምታከብር ከሆነ የክልሉን ደህንነትና መረጋጋት ለሚደግፉ ማንኛቸውም ቅንጅቶች ክፍት ነው ብለዋል። እንግሊዝ በሶሪያ ጥቅሟን ለማስከበር እንደምትችል ፈቃደኛ መሆኗን ገልጻለች። ሀገራት የሁለትዮሽ ግንኙነታቸውን ለማጠናከር መግባባት ላይ ደርሰዋል። በሶሪያ ስልጣን የያዘው ኃይል መሪ አህመድ አልሻራ በጦርነት የተዳከመችው የመካከለኛው ምስራቅ ሀገር ለጎረቤቶቿም ሆነ ለመላው ዓለም ስጋት አትሆንም ብለዋል። እንግሊዝ ከሶሪያ መሪ ጋር ያደረገችው ንግግር መልካም ቢባልም ሶሪያ ቃሏን ትጠብቃለች ወይ የሚል ጥያቄ መነሳቱም አይቀርም ተብሏል። የሀያት ታህሪር አልሻም ቡድን ከሌሎች አማጽያን ጋር በማስተባበር በቅርቡ ደማስቆን የተቆጣጠሩት አህመድ አልሻራ ከቢቢሲ ጋር ቃለ ምልልስ አድርገዋል። የ53 ዓመታት የአሳድ አገዛዝ አሁን አክትሞለታል ያሉት አልሻራ በቀደመው አስተዳደር ምክንያት በሶሪያ ላይ የተጣሉ ማዕቀቦች እንዲነሱ ደጋግመው ጠይቀዋል። አመሐመድ አልጆላኒ በሚል የትግል ስማቸው የሚታወቁትና ደማስቆን ከያዙ በኋላ ትክክለኛ ስማቸው መጠቀም የጀመሩት አህመድ አልሻራ የሚመሩት ሀያት ታህሪር አልሻም ከሽብርተኛ ድርጅት ዝርዝር እንዲወጣም ጠይቀዋል። የመንግስታቱ ድርጅት፣ የአውሮፓ ህብረት፣ አሜሪካ፣ ብሪታንያና ሌሎች ሀገራትን ዓለም አቀፍ ድርጅቶች በ2016 ከአልቃይዳ የተገነጠለውን ቡድን በሽብርተኝነት መፈረጃቸው ይታወሳል። መሪው ሶሪያን እንደ አፍጋኒስታን በአንድ ፈርጣማ ኃይል የምትመራ ሀገር ለማድረግ ፍላጎት እንዳላቸው ተናግረዋል በሚል የቀረበላቸውን ጥያቄም አስተባብለዋል። በዩኒቨርሲቲዎች ውስጥ የሴቶች ተሳትፎ እስከ 60% እንደሚደርስ እገምታለሁ ያሉት አልሻራ ሴቶች መማር እንዳለባቸው አጥብቄ አምናለሁ ሲልም ተደምጠዋል። ጎረቤት እስራኤልም የሶሪያ ስትራቴጂካዊ የጦር መሳሪያዎች በአማጽያን እጅ ከገባ ከባድ ቀውስ ይፈጥራል በሚል ከጦርነት ነጻ በሆነው ክልል ጦሯን አስገብታ ዝግጅት ከጀመረች ሰነባብታለች። የአሜሪካ፣ ቱርክ፣ ኢራን፣ ሩሲያና ሌሎች ሀገራትና ቡድኖች የተለያየ ፍላጎትም ለ13 ዓመታት እርስ በእርስ ጦርነት አልፋ የበሽር አልአሳድ አገዛዝን የጣለችው ሶሪያ ቀጣይ እጣ ፈንታን የመወሰን ድርሻቸው ጨምሯል። አልሻራ ግን ሀያት ታህሪር አልሻም ሽብርተኛ ቡድን አይደለም ነው ያሉት። ቡድኑ ምንም እንኳን በአሳድ አገዛዝ የወንጀል ድርጊት ገፈት ቀማሽ ነኝ ብሎ ቢያምንም በንጹሐንና በህዝባዊ አገልግሎት መስጫዎች ላይ ኢላማ ያደረገ ጥቃት አለመፈጸሙንም ጠቅሰዋል። የሶሪያ የህግ ባለሙያዎች ኮሚቴ አዲስ ህገ መንግስት እንደሚያረቁና ውሳኔ እንደሚያሳልፉ በመጥቀስም የትኛውም መሪ ወይም ፕሬዝዳንት ህጉን መከተል ይኖርበታል ብለዋል። በሶሪያ አሁን ላይ ትልቁ ስልጣን እንዳላቸው የሚታመነው አህመድ አልሻራ በቃለ ምልልሱ ዘና ብለው ምላሽ ሲሰጡ ታይተዋል። የሚመሩት ቡድን ከቀደመ አክራሪ አቋሙ አልተላቀቀም ለሚሉ አካላትም ማረጋገጫ ለመስጠትም ሞክረዋል። አዲሱ የሶሪያ መንግስት ከዚህ ቀደም በምዕራባውያን እንደሚታየው ሽብርተኛ አለመሆኑን በተደጋጋሚ እያስረዳ ይገኛል።